اللهم فرج هم المهمومين، اللهم فرج هم المهمومين.
ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው
ምንም ነገር ጠብም ያለ ነገር የለም። ስለ እስረኞችም ጉዳይ አንስተው ያን ያህል አመርቂ የሆነ ጉዳይ የለም። እዚህ ላይ እንደምትመለከቱት የሪያድ ኤምባሲም በገጹ ላይ እንዳሰፈረው በዜና መልክ እስረኞችን በአምበር አምበር ወይም ደግሞ በታሰሩበት ክፍል አዘጋጅቶ አዘጋጅቶ 300 300፣ ከ250 እስከ 300 ድረስ በሚሆን መልኩ አዘጋጅቶ ለበረራ አዘጋጅቶ ቁጭ አድርጓቸዋል። ነገር ግን ትልቁ ችግር ያልበረሩበት ምክንያትና በየጊዜው እስረኞች እየታመሙ እየሞቱ ያለበት ምክንያት ምንድን ነው የሚለው ነገር ስናጣራ በደንብ ተጨባጭ መረጃ ያገኘሁት ምንድን ነው፣ የኢትዮጵያ መንግስት ሊስ ኤምባሲ ማዘጋጀት አልቻለም፣ አቁሟል፣ ታግዷል። ይሄ እንዲነሳ ሁሉም ድምፅ መሆን አለበት። ይሄ እንዲነሳ ሁሉም መጠየቅ አለበት። ሊስ ኤምባሲውን የኢትዮጵያ መንግስት ጦርነቱ እንደተጀመረ በዶክተር አብይ ቀጭን ትዕዛዝ ነው የቆመው። ኢሚግሬሽን ሊስ ኤምባሲ አይሰጥም፣ ሊስ ኤምባሲ እየተሰጠ አይደለም። ይሄ በደንብ መታወቅ አለበት። ሊስ ኤምባሲ ሳይሰጥና መረጃ ሳይሞላ ደግሞ አንድም ሰው ከዚህ ሀገር መውጣት አይችልም። ይሄ እየታወቀ እንደገና የሳውዲ መንግስት ችግሩ የሳውዲ መንግስት ነው ብሎ የሳውዲ መንግስት ላይ ብቻ እየጮሁ እንትን ማለት ምንም መፍትሄ አያመጣም። የሳውዲ መንግስት እያለ ያለው የሀገራችሁ መንግስት ሰነዱን ካመጣ ምንም ችግር የለውም፣ ሰነዱን ካመጣ አዘጋጅቶ ካመጣ በቀጥታ መሄድ ትችላላችሁ፣ መብረር ትችላላችሁ ብሎ ተናግሯል። ለሰራተኞች የሚነግራችሁ ይህን ነው። ስለዚህ ሁሉም መጮህ ካለበት ይሄ እዚህ ውስጥ የታሰሩት ዘር ብሔር I mean ብሔር አይለይም፣ ሃይማኖት አይለይም፣ ሁሉንም የሚያካትት ነው እዚህ እስር ቤት ውስጥ ያሉት ማለት ነው። ስለዚህ ይሄንን ተገንዝቦ ሁሉም ድምፅ መሆንና መጮህ አለበት። የኢትዮጵያ መንግስት የጣለውን እገዳ፣ ኢሚግሬሽን ላይ የጣለውን እገዳ ሊያነሳ ይገባል። የኤምባሲ መረጃዎች ሊሰሩ ይገባል። ይሄ በአስቸኳይ ካልተጀመረ በጣም አስቸጋሪ ነው። ሌላው የኤምባሲ ሰራተኞችም እዚህ ጋር ያሉት የኤምባሲ ሰራተኞችም ክፍተቶች አሉባቸው። ባለፈው ለምሳሌ ያክል በረራ ሊጀመር ምን ያህል እስረኞች አሏቸው ሲባል 7500 8000 አካባቢ ብለው ገመቱ። እዛ እስር ቤት ውስጥ ያለው እስረኛ ግን በእጥፍ ነበር፣ 14 15 ሺህ እስረኛ ይገመት ነበር ማለት ነው። እና ሲሄድ ሲታይ የተዘጋጀው የተሰጠው ግምትና እዛ ያለው እስረኛ ቁጥር አንድ አይደለም። እጅግ በጣም ልዩነት አለው፣ በእጥፍ ልዩነት አለው። ይሄ ችግር በመኖሩ የዛኔ በረራው ሳይሳካ ቀረ፣ የዛን ጊዜ እንደተዘጋ ቀረ ማለት ነው።
قولوا لمن يظلم الناس بأي نوع من أنواع الظلم، والله ولو فكر به، قولوا له: يا مسكين، هل تعلم أنه بدعوة واحدة من قلب صادق مظلوم أغرق الله تعالى جميع أهل الأرض إلا من شاء الله؟ هل تعلم ذلك؟ عندما دعاها نوح عليه السلام قال: رب لا تذر على الأرض من الكافرين ديارا، إنك إن تذرهم يضلوا عبادك ولا يلدوا إلا فاجرا كفارا. قولوا له: هل تعلم يا مسكين أنه بدعوة واحدة من قلب صادق مظلوم أهلك الله عز وجل فرعون وقومه؟ هل تعلم ذلك؟ عندما دعاها موسى عليه السلام.
اللهم فرج هم المهمومين، اللهم فرج هم المهمومين، ونفس كرب المكروبين، واقض الدين عن المدينين، واشف بلطفك مرضانا ومرضى المسلمين. اللهم اجعل لنا من كل هم.